ከዝውውር ጋር የተያያዙ በርካታ መረጃዎችም እየወጡ ነው የሚገኙት። ያው ወቅቱ የዝውውር ወቅት እንደመሆኑ መጠን የተለያዩ ሊጠናቀቁ የተቃረቡ እንደዚሁም ለመጠናቀቅ በሂደት ላይ ያሉ የዝውውር ጉዳዮችም አሉ። እነሱን እንመለከታለን። አርሰናል የቀድሞ የማንቸስተር ዩናይትድ ተጫዋች የነበረውን ጋብርኤል ሄንዜን የአሰልጣኝ ቡድን አባል አድርጎ ሊሾም እንደሆነ እየተነገረ ነው የሚገኘው። ክለቡ በቅርቡ ካርሎስ ኩዌታን ማጣቱ ይታወቃልና ካርሎስ ኩዌታ እንደሚታወቀው በጣም ጥሩ ጊዜ ነበራቸው ከአርሰናል ጋር። ነገር ግን ወደ ሌላ ኃላፊነት ለማምራት ክለቡን በቅርቡ መልቀቃቸው ይታወቃልና ይህን ተከትሎ ነው ጋብርኤል ሄንዜን የአሰልጣኝ ቡድን አድርጎ አርሰናል ለመሾም መቃረቡ እየተነገረ የሚገኘው። ከማይክል አርቴታ ጋር በተጫዋችነት ዘመናቸው በጋራ እንደተጫወቱ እየተነገረ ነው የሚገኘው ጋብርኤል ሄንዜ እና ይህን ተከትሎ ስለሚግባቡ በአርሰናል ጥሩ ቆይታ ሊኖራቸው እንደሚችል እየተነገረ ነው። ስለዚህ በቀጣይ አርሰናል የአሰልጣኝ ቡድን ያጠናክራል ማለት ነው። የ47 ዓመቱ አሰልጣኝ በተለያዩ ክለቦች አሰልጥነዋል። ከዚህ ቀደም ጎዶይ ክሩዝ፣ አትላንታ ዩናይትድ እና ኒው ኦልድ ቦይስ ያሰለጠኗቸው ክለቦች ናቸው። አሁን ደግሞ በአርሰናል የማይክል አርቴታ ቡድን የአሰልጣኝ ቡድን አባል ሆነው በመድፈኞቹ ቤት የሚሰሩ ይሆናል ማለት ነው። ወደ ሌላ የዝውውር ጉዳይ ስናመራ ኒውካስል የተሻሻለ 55 ሚሊዮን ፓውንድ ለስዊድናዊ አጥቂ አንቶኒ ኢላንጋ ማቅረቡ እየተነገረ ነው። ከዚህ ቀደም ያቀረቡት የዝውውር ዋጋ ውድቅ እንደተደረገባቸው ይታወቃል። ኒውካስሎች አሁን የተሻሻለ 55 ሚሊዮን ፓውንድ ለአንቶኒ ኢላንጋ አቅርቧልና ባለፈው የውድድር ዓመት ኖቲንግሃም በጣም አስገራሚ season ሲያሳልፍ የተጫዋች የነበረው ሚና የሚታወቅ ነው። ግቦችን በማስቆጠር ከዛ ውጭ ለኑኖ ኤስፒሪቶ ሳንቶ አጨዋወት በጣም የተስማማ ተጫዋች ነውና ኒውካስል በቀጣይ ቡድኑን ለማጠናከር እና የረጅም ጊዜ የክለቡ የአጥቂ ስፍራ አማራጭ ሆኖ እንዲቀጥል አንቶኒ ኢላንጋን ለማስፈረም ጥረቱን ቀጥሏል። እስከ አሁን 55 ሚሊዮን ፓውንድ ነው ያቀረበው። ይህም ዋጋ ምናልባት በኖቲንግሃም ውድቅ ከተደረገባቸው የተሻሻለ ሂሳብ በድጋሚ አቅርበው ተጫዋቹን ለማስፈረም በዚህ ክረምት ዝውውሩን ለመጨረስ እንዳሰቡ እየተነገረ ነው የሚገኘውና ምናልባት በዚህ ክረምት ከሚጠናቀቁ ዝውውሮች መካከል አንደኛው የአንቶኒ ኢላንጋ ዝውውር ሊሆን እንደሚችል እየተነገረ ነው የሚገኘው። ከዛ ውጭ ግን ኒውካስል ሌሎች አማራጮችንም እየተመለከቱ ነው የሚገኙት ተጫዋቾችን ለማስፈረም ማለት ነው። ቡድናቸውን ይበልጥ ማጠናከር ይፈልጋሉ። በተለይ ባለፈው የውድድር ዓመትም ተፎካካሪ ነበሩ በሊጉ። ይበልጥ ደግሞ በቀጣዩ ውድድር ዓመት ጠንካራ ቡድን ለመገንባት አሰልጣኝ ኤዲ ሃው አሁንም ሌሎች አማራጮችን እንደሚከታተሉ ነው እየተነገረ የሚገኘው። ሪያል ማድሪድ ሮድሪጎን የመሸጥ ፍላጎት እንዳለው ዘ አትሌቲክ አስነብቧል። ተጫዋቹ በአሰልጣኝ ዣቪ አሎንሶ እድል ከማይሰጣቸው ወይንም የመሰለፍ እድል ከሌላቸው ተጫዋቾች መካከል አንዱ እንደሆነ እየተነገረ ነው የሚገኘውና ይህን ተከትሎ ክለቡን ከሚለቁ የሪያል ማድሪድ ተጫዋቾች አንደኛው ብራዚላዊ ተጫዋች ሮድሪጎ ነው። ያ ከሆነ ደግሞ አሁን በዋናነት የሮድሪጎ ፈላጊ ሆኖ እየቀረበ የሚገኘው አርሰናል ነው። አርሰናል በእርግጥ የግብ ጠባቂዎችን ዝውውሮች እየጨረሰ ነው። አሁንም የተከላካይ ስፍራ ተጫዋች ለማምጣት ከቫሌንሲያ እየጣረ ነው። ነገር ግን ብዙዎች አርሰናል ማስፈረም አለበት ወይንም በዚህ ውድድር ዓመትም በይበልጥ የታየበት ክፍተት የአጥቂ ስፍራ ተጫዋች ነው። ነገር ግን እዛ ላይ ከቤንጃሚን ሴስኮ፣ ከቪክቶር ጎኬሬሽ ጋር ረጅም ጊዜ ከዝውውር ጋር ስማቸው ሲነሳ ቢቆይም የተጠናቀቀ ዝውውር የለም። በእርግጥ አማካይ ላይ እንደ ዙቢሜንዲ ያሉ ተጫዋቾችን ጨርሰዋል። ኖርጋርድም ከብሬንትፎርድ አስፈርመዋል እና አሁን የአጥቂ ስፍራ ተጫዋች ነው ብዙዎች በተለይ የክለቡ ደጋፊዎች ጭምር ማስፈረም አለበት በሚል ጫና እያደረጉ የሚገኙት እና ይህን ተከትሎ ሌላ አማራጭ አድርገው ሲመለከቱ የቆዩት ሮድሪጎን ነው። ምናልባት ሪያል ማድሪድ አርሰናል የሚያቀርበውን ዋጋ የሚቀበልና የሚስማማ ከሆነ በቀጣይ ውድድር ዓመት በእንግሊዝ ፕሪሚየር ሊግ ተጫዋቹ ምናልባት በአርሰናል መለያ ልንመለከተው እንችላለን። ግን ተጫዋቹ ጥራቱ በጣም ከፍ ያለ ከመሆኑ አንጻር አርሰናል ብቻ ሳይሆን ሌሎችም የአውሮፓ ክለቦች ይፈልጉታል። በዛው በእንግሊዝ ያሉት ማንቸስተር ዩናይትድ እና ሊቨርፑልም ጭምር ስማቸው ከዚህ ተጫዋች ጋር ቀደም ብሎ ሲነሳ ነበር። ነገር ግን አሁን ላይ በይበልጥ ከየትኛውም ክለብ በላይ የበለጠ ፍላጎት ኖሮት ተጫዋቹን እየተከታተለ የሚገኘው አርሰናል እንደሆነ እየተነገረ ነው የሚገኘው። ከአርሰናል ዜና ሳንወጣ የሳዑዲው አልናስር የአርሰናሉን አጥቂ ጋብርኤል ማርቲኔሊን የማስፈረም ፍላጎት እንዳለው እየተነገረ ነው የሚገኘው። ከዚህ በፊት የአልናስር የሉዊስ ዲያዝን ዝውውር ለማጠናቀቅ ነበር ፍላጎት የነበረው። ነገር ግን የዚህ ተጫዋች ዝውውር መጓተቱን ተከትሎ አሁን ፊታቸውን የ24 ዓመቱ ብራዚላዊ ጋብሪኤል ማርቲኔሊ ላይ ማድረጋቸው እየተነገረ ነው የሚገኘው። በእርግጥ ጋብሪኤል ማርቲኔሊ ከጉዳት ነጻ ከሆነ ለአርሰናል ምን ያህል አስፈላጊ ተጫዋች እንደሆነ ባለፉት የውድድር ዓመታት ተመልክተናል። በአሰልጣኝ ማይክል አርቴታም ከማይነኳቸው የክለቡ የፊት መስመር ተጫዋቾች መካከል አንደኛው ማርቲኔሊ ነው። አልፎ አልፎ ከትሮሳርድ ጋር እየቀያየሩ ይጠቀሟቸዋል በሊጉ። ነገር ግን ይበልጥ ማይክል አርቴታ ተመራጭ አድርገው ሲጠቀሙት የነበረው ተጫዋች ጋብሪኤል ማርቲኔሊን እንደሆነ ተመልክተናል። ገና 24 ዓመቱ ነው። ነገር ግን ያው የሳዑዲዎቹ በእድሜ የገፉትን ብቻ ሳይሆን በጣም ወጣት ተጫዋቾችንም ከአውሮፓ ክለቦች እያስኮበለሉ እንደሆነ ይታወቃልና ለተጫዋቹ ዳጎስ ያለ ገንዘብ ለማቅረብ መዘጋጀታቸው እየተነገረ ነው የሚገኘው። በተለይ አልናስር አሁን አሰልጣኝ ቀይሯል። ከዛ ውጭ ከሮናልዶ ጋር ያለውንም ጉዳይ ጨርሷል። ክርስቲያኖ ሮናልዶን በክለቡ እንደሚያቆዩ አረጋግጧል እና ያን ተከትሎ ልክ እንደ አልሂላል ሁሉ ባለፈው ውድድር ዓመት በጣም በሁሉም ውድድሮች የተሻለ season ያሳለፈው አልሂላል እንደሆነ ይታወቃል እና ከአልሂላል ተሽሎ ለመገኘት ቡድናቸውን ማጠናከር ላይ ተጠምደዋል። አሁን ላይ አልናስሮች አንደኛው የዚህ እቅዳቸው አካል ጋብሪኤል ማርቲኔሊን ወደ ክለቡ ማምጣት ነውና አርሰናል ይህንን የዝውውር ጥያቄ ይቀበላል ወይ የሚለው በጣም ጥያቄ ቢሆንም ግን ፍላጎት እንዳላቸው አሳውቀዋል። አሰልጣኝ ማይክል አርቴታ ግን አሁንም የአጥቂ ስፍራ ክፍተት አለባቸው፣ አማራጮች የሏቸውም እና ያን ተከትሎ በቀላሉ አርሰናል ጋብሪኤል ማርቲኔሊን ለአልናስር ይለቃል ተብሎ አይጠበቅም። ነገር ግን ልክ እንደ ሉዊስ ዲያዝ ሁሉ በመጨረሻም ውድቅ ሊያደርጉባቸው ይችላሉ የአልናስርን ጥያቄ። ግን አልናስር ከአሁኑ ጥያቄዎችን ወይንም ዝውውሩን ለማጠናቀቅ እንቅስቃሴ መጀመሩ እየተነገረ ነው። ቼልሲ ጄሚ ጊቲንስን ከቦሩሲያ ዶርትሙንድ ማስፈረሙ ታውቋል። 48 ሚሊዮን ፓውንድ ለዝውውሩ አውጥተዋል ቼልሲዎች እና የ7 ዓመት ኮንትራት በክለቡ ፈርሟል። ይህ ተጫዋች ቼልሲ በጣም በርካታ ዝውውሮችን እየፈጸመ ነው። በቅርቡም ዦዋ ፔድሮን ማስፈረማቸው ይታወቃል ከብራይተን። በብራይተን በጣም አስደናቂ የውድድር ዓመት ያሳለፈ ተጫዋች ነበረ እና አሁን በ squad ኣቸው በጣም ሰፊና ጥልቅ ከሆኑ ክለቦች መካከል አንደኛው ቼልሲ ነው። በእርግጥ ከክለቡ ሊለቁ የሚችሉ ተጫዋቾች እንዳሉ እየተነገረ ነው የሚገኘው። አንደኛው የክለቡ ተጫዋች ጃደን ሳንቾ ወደ ጁቬንቱስ ያመራል የሚለው መረጃ በስፋት እየተነገረ ነው የሚገኘው። በእርግጥ ባለፈው የውድድር ዓመትም በውሰት ነበር በእርግጥ ያሳለፈው ጃደን ሳንቾ እና ባለፈው ዓመት አገልግሏቸዋል። ነገር ግን የክለቡ የንብረት የሆኑት አሁን እንደ ንኩንኩ ያሉ ተጫዋቾች ከክለቡ እንደሚለዩ እየተነገረ ነው። በእርግጥ ጃደን ሳንቾን ከማንቸስተር ዩናይትድ በቋሚነት ለማዘዋወር ፈልገው ነበር ቶድ ቦሆሊ። ነገር ግን የተጫዋቹ የክፍያ በጣም ከፍተኛ ነው፣ የደሞዝ ሁኔታ ማለት ነው። ከዛ ጋር በተያያዘ ነው ወደ ማንቸስተር ዩናይትድ የተመለሰው እንጂ ቼልሲ በቋሚነት ለማስቀረት ፍላጎት ነበረው። ነገር ግን አሁንም ቢሆን አማራጮች አሏቸው። ቅድም እንደጠቀስኩት ንኩንኩን ጨምሮ የአጥቂ ስፍራ ላይ ኒኮላስ ጃክሰንም በእርግጥ በጣም ለረጅም ጊዜ ነው በክለቡ የፈረመው። ነገር ግን አሁን ላይ ከክለቡ ሊለቁ ከሚችሉ ተጫዋቾች መካከል አንደኛው ኒኮላስ ጃክሰን እንደሆነ እየተነገረ ነው የሚገኘውና ያን ተከትሎ ይመስላል አሁን አጥቂዎችንም በስፋት አሰልጣኝ ኤንዞ ማሬስካ እያስፈረሙ የሚገኙትና በቀጣይም ሌሎች አማራጮችንም እየተመለከተ ነው ቼልሲ የሚገኘው። በርካታ የአጥቂ ስፍራ ተጫዋቾችም ከክለቡ ዝውውር ጋር ስማቸው እየተነሳ ነው የሚገኘውና ምናልባት ቼልሲ በዚህ ላይ ላያቆም ይችላል የሚሉ መረጃዎችም እየወጡ ነው የሚገኙት። በዓለም ክለቦች ዋንጫ ውድድርም እየተካፈለ ነው የሚገኘው። በቅርቡ ያስፈረሙት ዦዋ ፔድሮም ወደ ስፍራው ተጉዞ የቼልሲን የቡድን አባላት እንደተቀላቀለ የሚታወቅ ነው። ዛሬም በዓለም ክለቦች ዋንጫ ጨዋታውን ቼልሲ ያደርጋል። ከማንቸስተር ዩናይትድ ጋር በተያያዘ ራስሙስ ሆይሉንድ ከማንቸስተር ዩናይትድ ሊለቅ እንደሚችል ዘ አትሌቲክ አስነብቧል። በዚህ ክረምት በአሰልጣኝ ሩበን አሞሪም ከማይፈለጉና ከክለቡ ሊለቁ ይችላሉ ከተባሉ ተጫዋቾች መካከል ሆላንዳዊ ተጫዋች ራስሙስ ሆይሉንድ ይጠቀሳልና መልቀቁ እንደማይቀር እየተነገረ ነው። ከሱ ይልቅ ሌሎች ተጫዋቾችን በክለቡ ለማቆየት አስበዋል እየተባለ ነው የሚገኘውና ራስሙስ ሆይሉንድን ሸጠው በሚያገኙት ገንዘብ የአጥቂ ክፍላቸውን ለማጠናከር ፍላጎት እንዳላቸው እየተነገረ ነው የሚገኘው። ከዛ ውጭ አሌሃንድሮ ጋርናቾን በተደጋጋሚ ከክለቡ ሊለቁ እንደሚችሉ ከሚጠቀሱ ተጫዋቾች መካከል አንደኛው ነው። ነገር ግን አሁንም ማንቸስተር ዩናይትድ በጣም በበርካታ ቦታዎች ላይ ተጫዋቾች ያስፈልጉታል። በጣም ትልቁ ዝውውር ምናልባት ሊባል የሚችለው የማንቸስተር ዩናይትድ የማቲያስ ኩንሃን ወደ ክለቡ ማምጣት ነው። ከዛ ውጭ ግን ትልቅ የተባለ ዝውውር እያደረጉ አይገኙም እና በቀጣይ ቀናት አሁን በርካታ ተጫዋቾች አሉ ከማንቸስተር ዩናይትድ ጋር ስማቸው የሚነሱ እና ምናልባት እንደ ራስሙስ ሆይሉንድ ያሉ ተጫዋቾች ከክለቡ የሚለቅ ከሆነ ከዛ ሽያጭ የሚገኘውን ገቢ ተከትሎ ተጫዋቾችን ለማስፈረም እንደሚንቀሳቀሱ እየተነገረ ነው የሚገኘው። አርሰናልም አሁንም ቅድም ከሮድሪጎ ጋር ያነሳው ዜና አለ። ከዛ ውጭ ግን ሌሎች ከዚህ ቀደም የተጠቀሱትን የነ ቤንጃሚን ሼሽኮን ዝውውር ለማጠናቀቅ፣ ከዛ ውጭ የቫሌንሲያውን ተከላካይ የሞስጌራንም ዝውውር ለማጠናቀቅ ማይክል አርቴታ እየሰሩ እንዳለ እየተነገረ ነው የሚገኘው። ሪያል ማድሪድም በዚህ ክረምት በጣም ጥሩ ዝውውር ከፈጸሙ ክለቦች መካከል አንደኛው ነው። በተለይም የአርኖልድና የዲን ሁይሰን ዝውውር በጣም በሰፊ የሚነሳ ነው። ነገር ግን አሁንም ትልልቅ ዝውውሮችን ፕሬዚዳንት ፍሎሬንቲኖ ፔሬስ ለማድረግ እያቀዱ ነው። አንደኛው ሮድሪጎ ከማድሪድ የሚለቅ ከሆነ ዣቪ አሎንሶ የእሱን ተተኪ ማምጣት ይፈልጋል ተብሏል እና ከዛ ጋር ተያይዞ ስማቸው ባይጠቀስም ከሪያል ማድሪድ ጋር ስማቸው የተያያዙ የሚገኙ ትልልቅ ተጫዋቾች እንዳሉ እየተነገረ ነው። በቀጣይ ቀናት ዣቪ አሎንሶ በይፋ የሚፈልጋቸውን ተጫዋቾች ይፋ ሊያደርግ እንደሚችል እየተነገረ ነው የሚገኘው። በተለይም የስፖርት መገናኛ ብዙኃን ሰፊ ሽፋን እየሰጡ ያሉት ትላንትና በመኪና አደጋ ሕይወቱ ያለፈውን የሊቨርፑልን ተጫዋች ዲያጎ ዦታን በተመለከተ ነው።
በጣም አሳዛኝ አደጋ ነበር።
በጣም አሳዛኝ ነው። ከአደጋው በኋላ ወይንም ከተጫዋቹ ህልፈት በኋላ የተለያዩ ምርመራዎች ተደርገው የተለያዩ መረጃዎች እየወጡ ነው። አንደኛው ያው ተጫዋቹ በቅርቡ የሳምባ ምች ቀዶ ጥገና አድርጎ ነበርና ከዛ ጋር በተያያዘ በአውሮፕላን ለቅድመ ውድድር ወደ ሊቨርፑል ወደ እንግሊዝ በሚጓዝበት ሰዓት መጓዝ እንደሌለበት ተነግሮት በመርከብ ወይም በጀልባ ለመሳፈር በመኪና በሚጓዝበት ነው አደጋው የተነገረው እና ያው አንደኛው በሐኪም በተነገረው ጥንቃቄ መሰረት ነው እንጂ በ plane መሄድ ይችል ነበር ተብሏል። ያው ከወንድሙ ጋር ነው ህይወት ያለፈው። ወንድሙ በፖርቹጋል ሁለተኛ ፔናፊል በተባለው ቡድን እንደዚሁ ይጫወት ነበረ። ባለፈው ሳምንት ጋብቻውንም እንደፈጸመ ይታወቃል እና ይሄም በጣም አሳዛኝ አድርጓል የዲያጎ ዦታን ህልፈት። ከዛ በኋላ የተለያዩ አሰልጣኞችና ተጫዋቾች በሀዘናቸውን እየገለጹ ነው የሚገኙት። ትላንትና አመሻሽ ላይም ሊቨርፑል መግለጫ አውጥቷል። የዲያጎ ጆታ 20 ቁጥር መለያ በክብር እንዲቀመጥ ወስኗል። ክለቡ ለዲያጎ ጆታ ያለንን ውዴታና ፍቅር ዘላለማዊ ለማድረግ ይለብስ የነበረው መለያ ቁጥር ከዚህ በኋላ ማንም እንዳይለብሰው ወስነናል ብሏል እና 20 ቁጥር መለያ የዲያጎ ጆታ ብቻ ስም እንዳረፈበት ከዚህ በኋላ በሊቨርፑል ክለብ አይለበስም ማለት ነው። በክለቡ በክብር ተሰቅሎ እንደሚኖር ክለቡ አሳውቋል። እንደሚታወቀው ዲያጎ ጆታ በ2020 ነበረ ሊቨርፑልን የተቀላቀለው። ከጥቂት ወራት በፊትም 20ኛውን የሊግ ዋንጫ ከክለቡ ጋር ማሸነፉ ይታወቃል። ከዚህ ጋር በተያያዘ የክለቡ አሰልጣኝ የሆኑት አርኔ ስሎትም ትናንት አመሻሽ ላይ ስለ ሀዘኑና ህመሙ ቃላት የለኝም፣ ሀሳቤ ክፉኛ ስለተጎዳ የተጎዳው ቤተሰቦቻቸውን በተመለከተ ነው ብለዋል እና ተጫዋቾቻችን፣ የቡድን አባላት፣ ደጋፊዎች ጭምር ሁሌም ከእሱ ቤተሰብ ጋር ናቸው የሚል አስተያየት ሰጥተዋል። ያው ተወዳጁን የሚታወቀውን የሊቨርፑልን የዜማ "You'll Never Walk Alone" የሚለውንም በሀዘናቸውን ሲገልጹ መጨረሻ ላይ አስፍረውታል እና ብቻችሁን አትሆኑም የሚል መልእክት ያለውን ሀሳብ ለቤተሰቡ አስተላልፏል። ከዛ ውጭ የተለያዩ አሰልጣኞችም ሀዘናቸውን እየገለጹ ነው የሚገኙት። በርካታ ተጫዋቾችና አሰልጣኞች በተለይም ከተጫዋቹ ጋር በተቃራኒ ጭምር የተጫወቱ ደጋፊዎች ሀዘናቸውን እየገለጹ ነው። ትናንትና በመርሲሳይድ ሊቨርፑል በባላንጣነት የሚታወቁት የሊቨርፑልና የኤቨርተን ደጋፊዎች በጋራ በመሆን የሀዘን አበባ በጋራ ሲያስቀምጡ በርካታ መገናኛ ብዙሃን ሲዘግቡት የነበረው ጉዳይ ነው። የቼልሲው ፖርቹጋላዊ ተጫዋች ፔድሮ ኔቶም ቼልሲ ዛሬ በዓለም ክለቦች ዋንጫ በሚያደርገው ጨዋታ በዚሁ ሀዘን ምክንያት እንደማይሳተፍ አሰልጣኝ ኢንዞ ማሬስካ ተናግረዋል። ልምምድም ትላንትና አልሰራም ተብሏል ተጫዋቹ በዚሁ በገጠመው ሀዘን ምክንያት። ይህን ተከትሎ ዛሬም በሊቨርፑል ከተማ በርካታ መርሃ ግብሮች እንደሚኖሩ እየተነገረ ነው የሚገኘው። የሊቨርፑል የቅድመ ውድድር ዝግጅት ላይም ተጽዕኖ ምናልባት ሊያሳድር እንደሚችል እየተነገረ ነው የሚገኘው። ተጫዋቹ የሊቨርፑል ተጫዋች እንደሆነ ይታወቃል። በጣም በርካታ ስኬቶችን ከክለቡ ጋር አሳክቷል። አሰልጣኝ የርገን ክሎፕም የቀድሞ የተጫዋቹ አሰልጣኝ ናቸው። በሁሉም የሚወደድ ተጫዋች ነው ዲያጎ ዦታ በሚል በጣም ከፍተኛ ሀዘን እንደተሰማቸው እና ማመን እንዳልቻሉ ትላንትና ዜናው ሲነገራቸው የርገን ክሎፕም ተናግሯል እና በጣም በርካታ የስፖርት መገናኛ ብዙኃን በተለየ መልኩ ከዲያጎ ዦታ ጋር የተያያዙ ዜናዎችን ነው ዛሬ በስፋት ሲያጋሩ የነበሩት። ከ41ኛው የሻምበል ቢቂላ ማራቶን ጀምር። ይሄ ውድድር የፊታችን እሁድ ሰኔ 29 በሐዋሳ ከተማ ይደረጋል። በውድድሩ ቅድመ ዝግጅት ዙሪያ ፌዴሬሽኑ ትናንት ለመገናኛ ብዙኃን ጋዜጣዊ መግለጫ ሰጥቷል። በዚህ ጋዜጣዊ መግለጫ የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚዳንት ኮማንደር አትሌት ስለሺ ስህን፣ የፌዴሬሽኑ ስራ አስፈጻሚ ኮሚቴ አባልና የኮሚኒኬሽን ንዑስ ኮሚቴ አባል እንደዚሁም ሰብሳቢ አቶ ቢኒያም ምሩጽ፣ የፌዴሬሽኑ ውድድር ተሳትፎ ዳይሬክተር አስፋው ዳኜ ለመገናኛ ብዙኃን መግለጫ በጋራ ነው የሰጡትና የውድድሩ ዓላማ በጋዜጣዊ መግለጫ እንደተጠቀሰው ለክልል፣ ለከተማ አስተዳደሮች፣ ለክለቦችና ለግልና ለማራቶን ተወዳዳሪ አትሌቶች በተለየ መልኩ የሀገር ውስጥ የውድድር እድል ለመፍጠር ነው በዋናነት። ከዛ በተጨማሪም በክልሎች ከተማ አስተዳደሮችና በክለቦች መካከል የልምድ ልውውጥ እንዲደረግበትም ነው አንደኛው ዋነኛው ዓላማ። ከዛ ውጭ ተተኪ አትሌቶችንም ለማፍራት እንደሆነ ተገልጿል። በውድድሩ ላይ ክልሎችና ከተማ አስተዳደሮች፣ ከዛ ውጭ 10 ክለቦች እንዲሁም አንጋፋ አትሌቶችና የግል ተወዳዳሪዎች እንደሚካፈሉ ተናግሯል። በውድድሩ 94 ሴቶች፣ 288 ወንዶች በድምሩ ከ364 በላይ አትሌቶች ይሳተፋሉ ተብሏል። ውድድሩን የሚመሩ በዓለም አትሌቲክስ የደረጃ ስልጠና የወሰዱ 70 ዳኞችም በዚህ ውድድር ላይ መመደባቸው ተነግሯል። ከሐምሌ 16 እስከ 20 በናይጄሪያ ለሚደረገው የወጣቶች ሻምፒዮና በተመለከተም እንደዚሁ በጋዜጣዊ መግለጫ ላይ ተነስቶ ነበርና በዚህ ውድድር ላይ ሀገርን ወክለው የሚሳተፉ አትሌቶችን በተመለከተ ወቅታዊ የእድሜ ሕክምና ምርመራ ጉዳይ ላይ ማብራሪያ ሲሰጥ በኢትዮጵያ ፌዴራል ፖሊስ ሆስፒታል የፎረንሲክ ሜዲሲን ክፍል ለ88 አትሌቶች የእድሜ ምርመራ ተደርጎ 29 አትሌቶች ከ20 ዓመት በታች መሆናቸው ታውቋል ተብሏል። በዚሁ መግለጫ ላይ ከዚህ ጋር በተያያዘም የፌዴሬሽኑ የሕክምና ከፍተኛ ባለሙያ የሆኑት ዶክተር አያሌው ጥላሁን ነው በዚህ ጉዳይ ላይ ማብራሪያ የሰጡት። በሻምበል አበበ ቢቂላ ማራቶን በሐዋሳ በሚደረገው ውድድር ከአንደኛ እስከ ሶስተኛ ለሚወጡ የሜዳሊያ ሽልማት የሚሰጥ ሲሆን እስከ ስምንተኛ ደረጃን ይዘው ለሚጨርሱ አትሌቶችም የገንዘብ ሽልማት እንደሚበረከት ነው የተነገረው። የድሬ ካፕ ውድድር በነሐሴ ወር መጀመሪያ በድሬዳዋ ከተማ እንደሚደረግ ተነግሯል። የድሬዳዋ ስፖርት ኮሚሽንና እግር ኳስ ፌዴሬሽን በጋራ የሚያዘጋጁት የክለቦች የቅድመ ውድድር ዝግጅት አካል እንደሆነ ተገልጿል። በዋናነት ውድድሩ የኢትዮጵያና የምስራቅ አፍሪካ ክለቦችን እንደሚያሳትፍ ተነግሯል። ከዚህ ቀደምም በድሬዳዋ በነበረው ውድድር ላይ የዩጋንዳ ክለቦች ሲሳተፉ እንደነበር እናስታውሳለን። በዚህ ውድድርም ለአሸናፊዎች ለየት ያለ ሽልማት መሰናዳቱም ተገልጿል። የካፍ ኤ ዲፕሎማ የአሰልጣኞች ስልጠና በአራት ሞጁል በአዲስ አበባ መሰጠት መጀመሩን የኢትዮጵያ እግር ኳስ ፌዴሬሽን አሳውቋል። የካፍ ኤ ዲፕሎማን 21 አሰልጣኞች በተለይ ፕሪሚየር ሊጉ ላይ የምናውቃቸው ልምድ ያላቸው አሰልጣኞች እየተከታተሉ እንደሆነ ተነግሯል። በዚህ ስልጠና ላይ elite instructor አብርሃም መብራቱ፣ ኢንስትራክተር ሰውነት ቢሻውና ተጋባዥ ኢንስትራክተሮች እስከ ሐምሌ 5 ድረስ የሚቆይ ስልጠና እየሰጡ እንደሚቀጥሉ ነው የተነገረው። ሌላኛው ጉዳይ የዳይመንድ ሊግ ውድድር ነገ ይደረጋል በዩጂን እና በዚህ ውድድር ላይ በተለይም በሴቶች 5000 ሜትር የኢትዮጵያን አትሌቶች ከኬንያውያን የሚያደርጉት ፉክክር ይጠበቃል። የርቀቱ የዓለም ክብረ ወሰን ጉዳፍ ጸጋይና የአሸናፊ ግምት አግኝታለች በነገው ውድድር ላይ። ውድድሩ ዩጂን ላይ እንደሚደረግ ይታወቃል እና ዩጂን ደግሞ ጉዳፍ ከ2 ዓመታት በፊት የ5000 ሜትር የዓለም ክብረ ወሰን ያሻሻለችበት ነው። በተለይም በነገው ውድድር ጉዳፍና የኦሎምፒክ ባለድሏ ቪያትሪስ ቼቤት የሚያደርጉት ፉክክር በጣም እየተጠበቀ ነው። በቅርቡ በሮም ዳይመንድ ሊግ ሁለቱ ተገናኝተው ኬንያዊ አትሌት ማሸነፏ ይታወቃል። በዚህ ውድድር ከጉዳፍ በተጨማሪ ግን መዲና ኢሳ፣ ብርቄ ሀየሎም፣ ፎተን ተስፋዬን ጨምሮ 11 የሚጠጉ የኢትዮጵያን አትሌቶች በነገው የዳይመንድ ሊግ ውድድር ላይ እንደሚካፈሉ ነው የሚጠበቀው። በርካታ ከ5000 ሜትር በተጨማሪም በርካታ የትራክ ውድድሮች በነገው የዳይመንድ ሊግ ውድድር ላይ እንደሚደረጉ ነው የተነገረው።